ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ከረማችሁ? እኔ ደህና ነኝ አልሐምዱሊላህ። በጣም ነው የተጠፋፋ ነው። እስኪ ዛሬ ብቅ ብያለሁኝ ለመተዋወስ ያክል ዛሬ የማስታውሳችሁ ስለ ሼህ አህመድ ዲዳት ነው። ሼህ አህመድ ዲዳት በ1918 እንደ ፈረንጆቹ አቆጣጠር በህንድ ሀገር የተወለደ ሲሆን የሼህ አህመድ ዲዳት እናት ከዚህ ዓለም በሞት ስትለይ አላህ ይዘንላትና ከአባቱ ጋር ከህንድ ሀገር ወደ ደቡብ አፍሪካ ነው የተሰደዱት። የሼህ አህመድ ዲዳት ቤተሰቦች በዝቅተኛ ኑሮ የሚተዳደሩ ስለነበረ ሼህ አህመድ ዲዳት ቤተሰቡን ለመርዳት በሰው ሱቅ ተቀጥሮ ይሰራ ነበረ። ሼህ አህመድ ዲዳት ታዳጊ ሆኖ ሰዎች ሱቅ ተቀጥሮ በሚሸጥበት ሰዓት የዛ ጊዜ እድሜው 18 እንኳን አልሞላውም ነበረ። የሼህ አህመድ ዲዳት ታዳጊነት እድሜው ላይ ደቡብ አፍሪካን ሲያስተዳድሩ የነበሩት የእንግሊዝ ቅኝ ገዢዎች ናቸው። እንግሊዝ ቅኝ ገዢዎች ህንድንና ፓኪስታንና አካባቢዋን በቅኝ ግዛት ያዙ ነበሩ። ደቡብ አፍሪካም እነሱ ነበሩ ይገዙ የነበሩት እና እንደሚታወቀው እንግሊዛውያኖች ክርስቲያኖች ናቸው። እነሱም ገዢ ስለነበሩ የክርስቲያን ሰባኪዎች ነበሩ፣ ሙስሊሙ ማህበረሰብ ወደ ክርስትና የሚሰብኩ ማለት ነው። ይህ ሰበካ ለታዳጊው አህመድ አልቀረለትም። ተቀጥሮ በሚሸጥበት ሱቅ የክርስቲያን ሰባኪዎች መጥተው አህመድ ወደ ክርስትና ሃይማኖት ና ብለው ሰበኩለት። ሲሰብኩትም መጽሐፍ ቅዱስን በማንበብ አልነበረም የሰበኩት፣ ነቢያችንን አለይሂ ሰላቱ ወሰላምን በማንቋሸሽ፣ እስልምናን በማጣጣልና ቁርአን ራሱ ከአይሁዶች መጽሐፍና ከመጽሐፍ ቅዱስ ተኮርጇል በማለት እስልምናን በማንቋሸሽና በማጠላላት ነበር። አህመድ ታዳጊ ነው። በዚህን ሰዓት በጣም ከፋው፣ መመለስም አይችልም። ስለ ሃይማኖት አያውቅም። እሱ እንደሚናገረው በአልጀዚራ ቃለመጠይቅ ተደርጎለት አባቴ እንደሚጾም እጾማለሁ፣ አባቴ እንደሚሰግድ እሰግዳለሁ እንጂ ስለ ሃይማኖት ምንም የማውቀው ነገር የለኝም። ስሜ አህመድ ነው። አሽሀዱ አና ላ ኢላሀ ኢለላህ ወአሽሀዱ አነ ሙሐመድ ረሱላላህ ነው እንጂ የምለው ስለ ሃይማኖት ብጠይቅ ምን ብዬ መልሳለሁ የሚል ትምህርት አላውቅም ብሎ ነበር የመለሰው። መጥተው እነዛ የክርስቲያን ሰባኪዎች ነቢያችንንም ሆነ እስልምናን ሲያንቋሽሹበት በጣም ያዝናል፣ ልቡ ይሰበራል። መመለስ ባለመቻሉ አንገቱን ይደፋል። በቃ መመለስ ባለመቻሉ ውስጡ እንዳዘነ እነዛ ሰባኪዎች ከሚሸጥበት ሱቅ ሲሄዱ የሚሸጥበትን ሱቅ ሲያጸዳ መጽሐፍ ያገኛል። ሱብሃነላህ፣ መጽሐፍ አቧራ የጠገበ መጽሐፍ ያገኛል። ያንን መጽሐፍ ሲያጸዳ መጽሐፉን ሲያገላብጠው ተጽፎበታል። የተጻፈበት ምንድን ነው? ከፊት ለፊት በአረበኛ ኢዝሃር አልሐቅ የሚል ሲሆን በኢዝሃር አልሐቅ የሚለውን ደግሞ ተተርጉሞ በእንግሊዝኛ በጀርባ በኩል ተጽፏል። እና ኢዝሃር አልሐቅ ምንድን ነው ብሎ ሲያገላብጠው እነዛ ክርስቲያን ሰባኪዎች ሱቅ እየመጡ የሚጠይቁትን ጥያቄ መልሱ ይዟል ያ መጽሐፍ። በነገራችን ላይ ስለ ሼህ አህመድ ዲዳት ይህን ታሪክ ስሰማ አምላካችን አላሁ ሱብሃነሁ ወተዓላ ከነቢያትም በመቀጠል ሳሊህ ሰዎችንም እንደሚያስነሳ ነው ያመንኩት። በሼህ አህመድ ዲዳት ታሪክና በአቡበክር ሰዲቅ፣ በሐሰን አልበስሪ በተደጋጋሚ ይናገራል ይህን ታሪክና በእነዚህ ሰዎች ታሪክ አማካኝነት አምላካችን አላሁ ሱብሃነሁ ወተዓላ ነቢያትን ብቻ ሳይሆን የሚልከው ሳሊህ ሰዎችንም ያስነሳል። ሼህ አህመድ ዲዳትን አምላካችን አላሁ ሱብሃነሁ ወተዓላ ያስነሳው ብዬ ነው እማምነው፣ ሳሊህ አድርጎ ያስነሳው ማለት ነው። አምላካችን አላሁ ሱብሃነሁ ወተዓላ ይህን መጽሐፍ ባያመላክተው እነዛ ሰዎች መጥተው፣ እነዛ ክርስቲያን ሰባኪዎች መጥተው አጣጥለውበት ሲሄዱ አዝኖ ልቡ ተሰብሮ ይቀር ነበር። አምላካችን አላሁ ሱብሃነሁ ወተዓላ አዝነህ አትቀርም በማለት ያንን መጽሐፍ አመላከተው። ያንን መጽሐፍ አጠና፣ አነበበ። እድሜው እየጨመረ መጣ። በጣም ተደሰተ። ከዛ በኋላ ስለ እስልምና፣ ስለ ፊቅህ፣ ስለ ቁርአን፣ ስለ ሐዲስ ተማረ። ቁርአን ተማረ። ከዛም በመቀጠል ደግሞ የክርስትና ሃይማኖት መጽሐፍት ማንበብ ጀመረ። ለምሳሌ የተለያየ መጽሐፍ ቅዱስ በእንግሊዝኛ፣ በአረበኛ፣ በሌላም ቋንቋ በግሪክ የተጻፉትን ሁሉ ማንበብ ጀመረ። የኦርቶዶክሱን፣ የካቶሊኩን፣ የፕሮቴስታንቱን ማንበብ ጀመረ። እነዛ እሱ የሚሸጥበት ሱቅ እየመጡ አንገቱን ሲያስደፉት የነበሩትን ሰዎች በቃ ልቡን ኮራ ብሎ መመለስ ጀመረ። ይህም ብቻ ሳይሆን እናንተ እኔ የምሸጥበት ሱቅ እየመጣችሁ ክርስቲያን እንደሆን ትሰብኩኝ አልነበርም? እናንተ ቤተ ክርስቲያን መጥቼ እሰብካችኋለሁ ብሎ ቤተ ክርስቲያናቸው ድረስ እየሄደ ኑ ግጠሙኝ እላቸው ነበር። ሼህ አህመድ ዲዳት እድሜው እየጨመረ እየጨመረ ሲመጣ ስለ ሃይማኖት እንትን ሃይማኖትን ንጽጽር ስለማድረግ እውቀቱ እየሰፋ ሄደ። እየሰፋ ሲሄድ እንዲያውም የሆነ መርከዝ ከፈተ። በዛ በከፈተው መርከዝ ብዙ ሰዎችን ወደ እስልምና መጣ። የመጡትን ትምህርት ይሰጣቸዋል። ብዙ ሰዎችን ቤታቸው ቤተ ክርስቲያናቸው እየሄደ ኑ እያለ እየጠራቸው ንጽጽር ማድረግ ጀመረ። ይህም ብቻ ሳይሆን አጠቃላይ በዓለም ዙሪያ በራሳቸው በክርስቲያን መድረክ እየሄደ ኑ ግጠሙኝ እያለ ታላላቅ ንጽጽሮችን አድርጓል። ታላላቅ የክርስቲያን ምሁራኖችና ታላላቅ ቄሶችን አድርጓል። ሁሉንም አሸንፏቸዋል። ሼህ አህመድ ዲዳት በዓለም የታወቀ ነው። ሼህ አህመድ ዲዳት ሙቶ እንኳ ስሙ ከመቃብር በላይ ነው። ሼህ አህመድ ዲዳት የ20ኛው ክፍለ ዘመን የንጽጽር ብቸኛው scholar ነበር። ሼህ አህመድ ዲዳት ለእስልምና ሃይማኖት ባደረገው አስተዋጽኦ የሳዑዲው ንጉስ አልፈይሰል ሽልማት አበርክቶለታል። ሼህ አህመድ ዲዳት በጣም ታላቅ ሰው፣ በሁሉም ዘመን የሚታወቅ መልካም ሰው ነው። አምላካችን አላሁ ሱብሃነሁ ወተዓላ ያስነሳው ብዬ ነው የማምነው። አላህ ይዘንለት፣ ዱዓ አድርጉለት አላህ እንዲያዝንለት። በ2005 ከዚህ ዓለም በሞት ተለይቷል። አላህ ይዘንለት።